አምላኬ ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ወቅቱንና ሰዓቱን ጠብቃችሁ ዛሬ ደግሞ ክፍል 4 የፊልጵስዩስን መጽሐፍ ለመማር የገባችሁ ሁላችሁንም ጌታ ኢየሱስ ክርስቶስ ይባርካችሁ። በዚህ አጋጣሚ ጥቂት ደቂቃዎችን እታገሳችኋለሁ። የምትወዷችሁን ወንድሞችን እህቶችን በመጋበዝ በ group ላይ share በማድረግ፣ በ Messenger ላይ share በማድረግ አብረን ክፍል 4 ትምህርትን እንድንከታተል ሁላችሁም ወንድሞቻችሁን እህቶቻችሁን እንድትጋብዙ በጌታ ፍቅር እጠይቃለሁ። በጣም መልካም የሆነ የትምህርት ጊዜ እንደሚኖረን፣ ለቀሪው የህይወት ዘመናችን የሚሆን ትምህርት እግዚአብሔር እንደሚናገረን በጣም እርግጠኛ ነኝ። ስለዚህ ሁላችሁም ይህንን እንድታደርጉ በጌታ ፍቅር አበረታታችኋለሁ። ይህንን እያደረጋችሁ መዝሙር እየሰማን ጌታን እናመልካለን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። አሁን ከሰዓታችን አንጻር በቀጥታ ወደ ቃሉ ነው የምንሄደው። እንደሚታወቀው ለተከታታይ 3 ሳምንታት የፊልጵስዩስን መጽሐፍ ሳስተምራችሁ ቆይቻለሁ። በጣም ጥሩ የሆነ ታሪካዊ ዳራን በተመለከተ አንስቻለሁ በክፍል 1ና 2 3ም። ዛሬ ክፍል 4ን ነው የማነሳው። ምናልባት ይህንን ትምህርት ለመጀመሪያ ጊዜ የምትከታተሉ ሰዎች ከኛ ጋር አብራችሁ መጓዝ እንድትችሉ ከክፍል 1 ጀምሮ እስከ 3 ያለው ቪዲዮ በፌስቡክ ላይ በዩቱብ ላይ ስላለ ሁላችሁም ከዚያ በጥሞና እንድትከታተሉ በጌታ ፍቅር ላበረታታችሁ እወዳለሁ። ዛሬ አብረን የምንመለከተው የመጽሐፍ ቅዱሳችን ክፍል የፊልጵስዩስ መጽሐፍ ምዕራፍ 1 ከቁጥር 12 ጀምሮ እስከ 26 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። መጽሐፍ ቅዱስ የያዛችሁ፣ soft copy የያዛችሁ ከኔ ጋር አብራችሁ ትከታተላላችሁ። በጣም በጥሞና ሊነበብ፣ ደጋግመን ልናነበውና ልናብሰለስለው የሚገባን በጣም የታጨቀ ሐሳብ የያዘ የመጽሐፍ ቅዱስ ክፍል ስለሆነ በተረጋጋና በሰከነ ሁኔታ ይህንን ክፍል በማንበብ ወደ ቀጣዩ እንሄዳለን ማለት ነው። እንደዚህ ይላል። ነገር ግን ወዳጆች ሆይ፣ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ እወዳለሁ። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። በጌታም ካሉት ወንድሞች የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ። አንዳንዶች ከቅንዓትና ከክርክር እንኳ፣ ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል። እንደዚህ ወንጌልን መመከቻ ለማድረግ እንደ ተሾምኩ አውቀው በፍቅር ይሰብካሉ። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ምን አለ ቢሆንም በሁሉ ጎዳና በማመካኘት ቢሆንም ወይም በቅናት ቢሆን ክርስቶስ ይሰበካል። ስለዚህም ደስ ብሎኛል፣ ወደፊት ደግሞ ደስ ይለኛል። ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና፣ ይህንን ናፍቆቴን ተስፋዬም ነውና በአንድስ ነገር እንኳን አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጽነት ሁሉ እንደ ወትሮ አሁንም ደግሞ በሥጋዬ ይከበራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ነገር ግን በሥጋ ብኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህ በሁለት እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንን ተረድቼ በእናንተ ዘንድ እንደገና ስለ መሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ ይላል። ምናልባት ለዛሬ መግቢያ እንዲሆን ባለፈው ያስተላለፍኩትን መልእክት በተመለከተ ጥቂት ታሪካዊ ዳራውን አንዳንድ ነገሮችን remind ላደርጋችሁ እወዳለሁ። የፊልጵስዩስ መልእክት የጳውሎስ የእስር ቤት መልእክት ነው። የፊልጵስዩስ መልእክት ጳውሎስ የፊልጵስዩስ አማኞች በጌታ በኢየሱስ ክርስቶስ አምኖ ከመዳን ባለፈ ከመጀመሪያው ጀምሮ ስለ ወንጌል በመጋደል እስከ መጨረሻው ድረስ በመቆየታቸው ጳውሎስ በእነሱ ስለተደሰተ የደስታ መልእክት ነው የጻፈላቸው። ስለዚህ የፊልጵስዩስ መልእክት የእስር ቤት መልእክት በመባል ይታወቃል። እንደገናም ደግሞ የደስታ መልእክትም በመባል ይታወቃል። ከዛም ባለፈ በጳውሎስ እስር ወቅት የፊልጵስዩስ አማኞች ለጳውሎስ ገንዘብ ስለላኩለት የምስጋና ደብዳቤ በመባል ይታወቃል። ባለፈው ሳምንት ምዕራፍ 1 ላይ ያሉትን 30 ቁጥሮችን ከፋፍዬ ላሳያችሁ ሞክሬ ነበረ። አንደኛው ያሳየሁት ክርስቲያን በአንድ ሐሳብ በሚሆንበት ጊዜ ከቁጥር 1 እስከ 11 ስለ ወንጌል አንድነት ያስባል። ክርስቲያን ሁሉ በአንድ ሐሳብ በሚሆንበት ጊዜ ከ1 እስከ 11 ባለው ክፍል ስለ ወንጌል አንድነት ያስባል። ከ12 እስከ 26 ድረስ ደግሞ ስለ ወንጌል እምነት ያስባል። ከ27 እስከ 30 ባለው ክፍል ደግሞ ስለ ወንጌል መስፋፋት ያስባል። ስለ አንድነት ያስባል። ስለ እምነት ያስባል። ስለ መስፋፋት ያስባል። ሐሳብ በተለይ በፊልጵስዩስ መጽሐፍ ውስጥ ሐሳብ፣ ሐሳብ፣ ሐሳብ የሚለው ቃል በጳውሎስ መልእክቶች ውስጥ በተደጋጋሚ የተነገረ ነገር ነው። ስለዚህ ትኩረት ጳውሎስ በሰጣቸው ጉዳዮች ላይ ቆም ብለን ምን ለማለት ነው ይህንን ነገር ደጋግሞ የተናገረው ብለን ልናስብ ይገባል። ክርስቲያን በአንድ ሐሳብ ይላል። በጌታ በኢየሱስ ክርስቶስ የሚያምኑ በዓለም ላይ በተለያዩ የዓለም ክፍሎች የሚኖሩ ቁጥር ስፍር የሌላቸው አማኞች አሉ። እነዚህ ሁሉ በዓለም ፊት፣ በዓለም አደባባይ ፊት የሐሳብ አንድነት ከሌላቸው፣ የሚከፋፈሉ ከሆነ፣ የሐሳብ መከፋፈል፣ የድርጊት መከፋፈል፣ የ doctrine መከፋፈል፣ የልምምድ መከፋፈል ካለ ለማያምኑ ሰዎች አስቸጋሪ ነው የሚሆነው። ስለዚህ ጳውሎስ የፊልጵስዩስ አማኞች የመንፈስን አንድነት በአንድ ሐሳብ እንዲሆኑ ብሎ በተደጋጋሚ ይናገራል። ስለዚህ ወደ ቀጣዩ ሐሳብ ዛሬ ወደምንመለከተው ከ12 ጀምሮ እስከ 26 ባለው ክፍል ላይ ያለውን ሐሳብ ከመናገሬ በፊት አንድ ነገር ልነግራችሁ እፈልጋለሁ ስለ ሐሳብ። ሐሳብ በሕይወታችን አንድን ነገር በተደጋጋሚ በምናስብበት ጊዜ ያንን ሐሳብ እንለማመደዋለን። ሐሳብ በውስጣችን ያድርና ያንን የምናስበውን የምናብሰለስለውን ነገር እንለማመደዋለን። ከተለማመድነው በኋላ፣ በተደጋጋሚ ከተለማመድነው በኋላ ያ የተለማመድነው ነገር ልማድ ይሆናል። ልማድ ይሆናል። ልማድ ከሆነ በኋላ ደግሞ እንሰራዋለን። በተደጋጋሚ እንሰራዋለን። ስራችን ይሆናል። ስራችን ከሆነ በኋላ ደግሞ ባህሪያችን ይሆናል ማለት ነው። እንግዲህ አንድ ሐሳብ እኛን ሲቆጣጠረን ልምምድ፣ ልማድ፣ ስራና ባህሪ ሆኖ ይቀረጻል ማለት ነው። ስለዚህ መልካምን ነገር ባሰብን ቁጥር እስከ ባህሪ ድረስ መለወጥ እንደርሳለን። ክፉን ነገር ማሰብ በጀመርን ቁጥር እስከ ባህሪ መለወጥ ድረስ እንደርሳለን። ዛሬ ጥሩ ባህሪ የሚታይባቸው ሰዎች በአንድ ጀንበር ቅጽበታዊ በሆነ ለውጥ ተለውጠው ሳይሆን ሐሳብ፣ ልምምድ፣ ልምምድ፣ ልማድ፣ ልማድ፣ ስራ፣ ስራ ባህሪያቸውን ቀርጾ ነው። አንድ ክፉ ነው ብለን የምናስበው ሰው፣ በዓለም ላይ ያለ ሰው ክፉ የሆነው በአንድ ጀንበር ሳይሆን ያንን የሚያብሰለስለውን ሐሳብ ይለማመደዋል፣ ልማድ ይሆንበታል፣ ይሰራዋል። ከዚያ ባህሪውን ይቆጣጠረውና የማንነቱ መገለጫ ይሆናል ይላል። ስለዚህ ጳውሎስ በፊልጵስዩስ ቤተ ክርስቲያን በተደጋጋሚ የሚናገረው ነገር ምንድን ነው ካላችሁኝ፣ የላይኛውን እንዲያስቡ፣ በክርስቶስ ውስጥ ያለው ሐሳብ በእነሱ ውስጥ እንዲሆን ነው የሚላቸው። ያንን ሐሳብ ሲያስቡ የክርስትናን የወንጌልን አንድነት ይጠብቃሉ፣ እምነቱን ይጠብቃሉ፣ መስፋፋቱንም ያስባሉ ማለት ነው። እንግዲህ በጣም እንደገና ትኩረት አድርጌ ልሰጣችሁ የምፈልገው ሐሳብ ከ3 እስከ 11 ባለፈው ሳምንት ባየነው ክፍል ጳውሎስ ለፊልጵስዩስ አማኞች የጸለየውን መንፈሳዊ ጸሎት አይተናል። ጸሎት መንፈሳዊ ጸሎት አለ፣ ስጋዊ ጸሎት አለ። የእግዚአብሔር ሐሳብ ያለበት ጸሎት አለ፣ የራስ ሐሳብ የሆነ ጸሎት አለ። ስለዚህ እግዚአብሔር የሚሰማው ቃሉን መሰረት ያደረገ ሐሳቡ የሆነውን ጸሎት ስንጸልይ በሕይወታችን ያ የጸለይነው ጸሎት ፍሬ ያፈራል ማለት ነው። እንግዲህ ከ3 እስከ 11 ድረስ ባለው ክፍል ጳውሎስ የተለየ ጸሎት፣ መንፈሳዊ ጸሎት እንደጸለየ ነግሬያችኋለሁና ያንን ጸሎት ምን ማለት እንደሆነ በደንብ እንድትመለከቱ በተደጋጋሚ ላሳያችሁ እፈልጋለሁ። ከዚህ በተጨማሪ በጣም የደነቀኝ፣ ይሄንን ክፍል ሳብሰለስለው ልቤን በጣም የነካኝ፣ እኛ አንድን ሰው ከገሃነመ እሳት ወይም ከጨለማ ወይም ከሰይጣን ወይም ከዓለም ወደ እግዚአብሔር መንግሥት ካስመለጥነው በኋላ በእግዚአብሔር ቤት ውስጥ ይሄ ሰው የኛ ሞግዚት ሆኖ እንዲቀመጥ ነው የምናደርገው። ዳግም ተወልዶ ሕይወቱ ሳይለወጥ፣ ሕይወቱ ሳይቀየር፣ ለአገልግሎት ሳይበቃ ግማሽ ብስል ግማሽ ጥሬ ሆኖ እንዲቆይ ነው የምናደርገው። አንድ ሰው ከዳነ በቃ ወደ ዓለም እንዳይወጣ አጥር እናጥርበትና የሕይወት ዘመኑን በቤተ ክርስቲያን ሳያድግ ሳይለወጥ እናቆየዋለን። ጳውሎስ ግን የሚገርማችሁ ነገር ካዳናቸው በኋላ የዘላለምን ሕይወት ከዘላለም ክብር ጋር እንዲወርሱ ሲያዘጋጃቸው ነው የምንመለከተው። ጳውሎስ ብቻ አይደለም አክሊል የሚቀበለው። እነሱ እንደ ምዕመናን አይደለም ወደ መንግሥተ ሰማያት እንዲገቡ የሚፈልገው። የዘላለምን ሕይወት ከዘላለም ክብር ጋራ፣ የዘላለምን ሕይወት ከአክሊል ጋራ። ክብር ለእግዚአብሔር ይሁን። 10 ዓመት፣ 15 ዓመት፣ 20 ዓመት የቆያችሁ ሰዎች እናንተን እግዚአብሔር አድኗችሁ በቤቱ የሚያኖርበት ምክንያት ዝም ብላችሁ እንድትቀመጡ ሳይሆን በሕይወታችሁ ተለውጣችሁ ፍሬ አፍርታችሁ የዘላለምን ሕይወት ከዘላለም ክብር ጋራ ከዘላለም አክሊል ጋራ እንድትወርሱ ነው። አንድ ሰው ከሲኦል አምልጦ መንግሥተ ሰማያት ቢገባ ያ የእሱ ደህንነት ሙሉ ደህንነት ነው ማለት አይቻልም። መዳኑ ጥሩ ነገር ነው፣ እግዚአብሔር ይመስገን። ግን እግዚአብሔር ያንን የዳነውን ሰው የሚፈልገው የዘላለምን ሕይወት ከዘላለም ክብር ጋራ። ዛሬ ወገኖቼ እዚህ ፕሮግራም ላይ የምትከታተሉኝ ማበረታታችሁ እግዚአብሔር በውስጣችሁ ባስቀመጠው ጸጋ የዘላለምን ሕይወት በክርስቶስ በማዳኑ ሥራ እንደ ዳናችሁ እርግጠኞች ናችሁ። አሁን ግን ከክርስቶስ ጋራ መንግስት ጋራ የዘላለምን አክሊል ለመውረስ እንድትዘጋጁ በዚህ አጋጣሚ ላበረታታችሁ እወዳለሁ። የእግዚአብሔር የጸጋው ዓላማ፣ የእግዚአብሔር የቃሉ ዓላማ፣ የእግዚአብሔር የአገልጋዮች ዋና ዓላማ በቤተ ክርስቲያን ውስጥ ሶስት መሰረታዊ ነገር ማድረግ አለባቸው። አንደኛ፣ ያላመነ ሰው አምኖ ይድን ዘንድ። አንደኛ፣ ወደ ውጭ ወጥተው ወደ ዓለም ሄደው ያላመኑ ሰዎች አምነው የዘላለምን ሕይወት ያገኙ ዘንድ ያላመነውን ማዳን አንድ ስራ ነው። ሁለተኛው ስራ ያመነ ሰው ደግሞ ክርስቶስ ኢየሱስን እየመሰለ ይኖር ዘንድ ማሳደግ፣ ክርስቶስን እስኪመስል ድረስ ማሳደግ ሁለተኛ ስራ ነው። ሶስተኛው ስራ ደግሞ ክርስቶስን የመሰለ ሰው ለአገልግሎት እንዲበቃ፣ ለበጎ ስራ እንዲበቃ ማብቃትም ነው። ስለዚህ ማዳን፣ ክርስቶስን እንዲመስል ማድረግና ለአገልግሎት ማብቃት። እናንተን የሚያገለግሏችሁ ሰዎች፣ እናንተም የምታገለግሏቸው ሰዎች ከዳናችሁ በኋላ የሚያስቀምጧችሁ ሳይሆኑ ክርስቶስን እንድትመስሉ የሚረዷችሁ፣ ክርስቶስን ከመምሰልም ባሻገር ብዙዎችን በእግዚአብሔር መንግሥት ወንጌል እንድትደርሱ የሚያገለግሉ አገልጋዮችንም ማድረስ አለብን። አንድ ምሳሌ ልንገራችሁ። እናንተ ትዳር ለአቅመ አዳም እና ለአቅመ ሔዋን ደርሳችሁ ትዳር ከያዛችሁ በኋላ በክብርና በወግ ከተጋባችሁ በኋላ የመጀመሪያ ከጋብቻ በኋላ የሚጠበቀው ፍሬ ምንድን ነው ቢባል የማህፀንና የወገብ ፍሬ ነው፣ ልጅ ነው። ያ ልጅ ተወልዶ ከተወለደ በኋላ በቃ ተወልዷል ብላችሁ በመወለዱ ምክንያት celebrate አድርጋችሁ ያንን ልጅ ባታሳድጉት፣ ያንን ልጅ ለወግ ለማዕረግ ባታበቁት፣ ያንን ልጅ እናንተ እንደደረሳችሁት ካላደረሳችሁት ከመውለድ አለመውለድ ይሻላል። ምክንያቱም መወለድ ምንም ትርጉም የለውም። የተወለደ ማደግ አለበት። ያደገ ደግሞ ወልዶ ማሳደግ አለበት። ልክ በወንጌል አገልግሎትም እንዲሁ ተወልደናል፣ ማደግ አለብን። እኛም ደግሞ ወልደን ማሳደግ አለብን ማለት ነው። ክብር ለእግዚአብሔር ይሁን። ወልደን ማሳደግ አለብን። ጳውሎስ ያድን ነበረ፣ ክርስቶስን እንዲመስሉ ያገለግላቸው ነበረ። እንደገናም ደግሞ ለአገልግሎትም ያበቃቸው ነበረ። ለአገልግሎትም ያበቃቸው ነበረ። ስለዚህ የማያሳድጓችሁ፣ ለአገልግሎት የማያበቋችሁ አገልጋዮች አይደሉም። እናንተም አገልጋዮች ሆናችሁ የማታሳድጉ ከሆነ፣ ለአገልግሎት የማታበቁ ከሆነ አገልጋዮች አይደላችሁም። ሰዎች ከገሃነመ እሳት እንዲድኑ ብቻ ሳይሆን ተለውጠው አድገው እንደገና እነሱም የወንጌል አርበኛ እንዲሆኑ እግዚአብሔር ጠርቶናል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ወገኖቼ ወይ ምን እየሰራችሁ እንደሆነ ስራችሁን እንድታስቡ በጌታ ፍቅር በዚህ አጋጣሚ ላሳስባችሁ እወዳለሁ። ዛሬ ትኩረት አድርጌ የማካፍላችሁ ሐሳብ የሚገኘው ከ12 ጀምሮ እስከ 26 ያለውን ሐሳብ ነው። የዚህኛው ዋና ሐሳብ ምንድን ነው ካላችሁኝ፣ ቅድም ከ1 እስከ 11 ባለው ክፍል ላይ ስለ እምነት አንድነት ነበር የሚያወራ የነበረው። አሁን ከ12 እስከ 26 ባለው ክፍል ላይ ጳውሎስ የሚያወራው ስለ እምነት ነው። ስለሚያድግ እምነት ነው። ስለ እምነት ማደግ ነው። በጳውሎስ መልእክት ውስጥ የተገለጡ የክርስቲያን ባህሪያቶች የሚባሉ ሶስት ነገሮች አሉ። ሁላችሁም ታውቃላችሁ። አሁን ሳስታውሳችሁ እምነት፣ ተስፋ፣ ፍቅር፣ እምነት፣ ተስፋ፣ ፍቅር እያለ ጳውሎስ በተደጋጋሚ ይናገራቸዋል። በጳውሎስም መልእክት ይሁን በሌሎች ወንጌላውያን በሐዋርያቶች መልእክቶች ውስጥ ብትመለከቱ በ27ቱ የአዲስ ኪዳን መጽሐፍቶች ውስጥ በተደጋጋሚ እንደ ቁልፍ ቃል የምታገኟቸው እምነት፣ ተስፋ፣ ፍቅር፣ እምነት፣ ተስፋ፣ ፍቅር እያለ በተለይ ቆሮንቶስ ላይ በደንብ ይናገራል። ስለዚህ ከ12 እስከ 26 ድረስ የሚያወራው እምነት ማደግ እንዳለበት ያወራል። እምነት ያድጋል። አንድ ነገር ልንገራችሁ፣ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል እምነት፣ ተስፋ፣ ፍቅር ይወለዳል። እምነት፣ ተስፋ፣ ፍቅር በሕይወታችን ምን ይሆናል? ይወለዳል። ይወለዳል። ዓለማዊ እምነት አይደለም፣ ዓለማዊ ፍቅር አይደለም፣ ዓለማዊ ተስፋ አይደለም። ስለ እውነተኛ ተስፋ፣ ስለ እውነተኛ ፍቅርና ስለ እውነተኛ እምነት ነው እያወራኋችሁ ያሉት። እውነተኛ እምነት፣ እውነተኛ ተስፋ፣ እውነተኛ ፍቅር በአንድ አማኝ ሕይወት ውስጥ ምን ይሆናል? ይወለዳል። ተወልዶ አይቀርም፣ ያድጋል። እምነት፣ ተስፋ፣ ፍቅር ያድጋል። አድጎ አያበቃም። እንደገና ደግሞ ይፈተናል። ይፈተናል። እምነት፣ ተስፋ፣ ፍቅር ይፈተናል። በማቴዎስ ወንጌል ምዕራፍ 4 ላይ ስትመለከቱ ጌታ ኢየሱስ ክርስቶስ በ30 ዓመቱ አገልግሎት በሚጀምርበት ጊዜ እምነቱ ተፈትኗል፣ ተስፋው ተፈትኗል፣ ፍቅሩ ተፈትኗል፣ አሸንፏል። የእሱ ማሸነፍ ለእኔና ለእናንተ ተቆጥሮልን የእኛም እምነት፣ ተስፋ፣ ፍቅር ይወለዳል፣ ያድጋል። በእግዚአብሔር ቃል ያድጋል፣ በጸሎት ያድጋል፣ በክርስቲያናዊ ጸጋ ያድጋል፣ በክርስቲያናዊ ህብረት ያድጋል። ከዛ ደግሞ ይፈተናል። የሚፈተንበት ምክንያት ደግሞ እንዲወድቅ ሳይሆን ያልፋል ይወድቃል ብሎ check ለማድረግ ሳይሆን እንዲያልፍ ነው። አንድ አስተማሪ በደንብ አድርጎ ልጁን የሚያስተምርበት ምክንያት እንዲፈተን ነው። የሚፈትንበት ዋነኛው ምክንያት ደግሞ እንዲያልፍ ነው እንጂ እንዲወድቅ አይደለም። የሚወድቀው ያልተማረ ነው። የአስተማሪው ዓላማ፣ የፈተናው ዓላማ እንዲወድቅ አይደለም፣ እንዲያልፍ ነው። ስለዚህ እምነታችን፣ ተስፋ፣ ፍቅር ተወልዷል። ጌታን እንደ ግል አዳኝና ጌታ አድርገን ስንቀበል እያደገ ነው። በእግዚአብሔር ቃል ይፈተናል። አንዳንዶቻችሁ ስትፈተኑ ወየው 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 እያላችሁ ነው። እግዚአብሔር እምነትን ይፈትናል። ሰይጣን ለጥፋት እምነትን እንደሚፈትን ሁሉ እግዚአብሔር ደግሞ እምነታችንን ለማሳደግ ይፈትናል። እምነት፣ ተስፋ፣ ፍቅር ይወለዳል፣ ያድጋል፣ ይፈተናል። ከተፈተነ በኋላ ያልፋል። ሃሌሉያ! ያልፋል። በልባችሁ ውስጥ ያለው እምነት፣ በልባችሁ ውስጥ ያለው ፍቅር፣ በልባችሁ ውስጥ ያለው ተስፋ አይጠፋም፣ ያልፋል። ተፈትኖ የሚያልፍ ፍቅር አለን። ተፈትኖ የሚያልፍ እምነት አለን። ተፈትኖ የሚያልፍ ተስፋ አለን። እናንተ ብዙዎቻችሁ ምስክር ናችሁ። አለቀልኝ አበቃልኝ ስትሉ ስንት ጊዜ ጌታ ኢየሱስ ክርስቶስ አስነስቷችኋል። ከዚያ በኋላ ካለፈ በኋላ ምን እንደሚሆን ልንገራችሁ። ካለፈ በኋላ ፍሬ ያፈራል። ፍሬ ያፈራል። ፍሬ ያፈራል። እምነት አለኝ ተብሎ አይወራም፣ በፍሬ ይገለጣል። ተስፋ አለኝ ተብሎ አይወራም፣ በፍሬ ይገለጣል። ፍቅር አለኝ ተብሎ አይወራም፣ በፍሬ ይገለጣል። እምነት በምን ይገለጣል? በስራ ይገለጣል። እምነት በስራ ይገለጣል። ፍቅር ለቅዱሳን ሁሉ በመድከም ይገለጣል። ፍቅር ለቅዱሳን ሁሉ በመድከም ይገለጣል። ተስፋ አለኝ፣ ተብሎ አይወራም። በአስቸጋሪ ሁኔታ ውስጥ ተስፋ እንዳለው ሰው ተተክሎ በመቅረት፣ ባለመናወጥ፣ ወደ ግራ ወደ ቀኝ ባለማለት በጽናት ይገለጣል። እምነት በስራ፣ ተስፋ በጽናት፣ ፍቅር ለሌሎች በመድከም። ጳውሎስ ስለ እምነት ከ12 ጀምሮ እስከ 26 ባለው ክፍል ሲያወራ እምነት መገለጫ አለው ነው የሚለው። እምነት መገለጫ አለው። ጳውሎስ እምነቱን በስራ ገልጦታል። ቁጥር 12 ላይ እስቲ አንድ ላንብብላችሁ። ነገር ግን ወዳጆቼ ሆይ፣ ይህ የደረሰብኝ በወንጌል በእውነት ወንጌልን በማስፋት እንደሆነ ታውቁ ዘንድ እወዳለሁ። ጳውሎስ ማመኑን የገለጠው በምንድን ነው ቢባል በነገስታት ፊት እስከ መሟገት በመድረስ፣ ስለ ወንጌል ባለማፈር እጁን ሰንሰለት ውስጥ በመክተት። ክብር ለእግዚአብሔር ይሁን። እናንተም የምታልፉበት ጎዳና አለ። የግድ እስር ቤት መግባት አይገባችሁም። አንዳንዶቻችሁ አሰሪዎቻችሁ ያስጨንቋችኋል። አንዳንዶቻችሁ ቤተሰብ ያስጨንቃችኋል። አንዳንዶቻችሁ ነባራዊ ሁኔታው ያሁኑ ያስጨንቃችኋል። ይሄ ፈተና እናንተን የሚያጠፋ ሳይሆን እናንተ ማን እንደሆናችሁ ማሳያ ነው። ኢየሱስ ጌታ እንደሆነ በአፋችን የሚመሰከረውን ያህል ጸንተን ስንኖር፣ በጽናታችን ምክንያት ጸንተን መልካምን ነገር ስለ ወንጌል የሚደርስብንን ማንኛውንም ነገር በምንቀበልበት ጊዜ ሰዎች ከምንናገረው ቃል በላይ በሕይወታችን የምንጸናውን ጽናት፣ ስለ ወንጌል የምንከፍለውን መስዋዕትነት እያዩ አምነው ይድናሉ ማለት ነው። ክብር ለእግዚአብሔር ይሁን። ሕይወት ኢየሱስ ያድናል ብቻ ስላለን አይደለም። ጳውሎስ እስር ቤት ነበር። ስለ ወንጌል እስር ቤት ውስጥ ገብቷል። ሰንሰለት ውስጥ ገብቷል። በቃ የጌታ ፈቃድ አይደለም፣ እኔ ለአንተ ብዬ እንደዚህ መከራ እየበላሁልክ እንደምን አላዳንከኝም? ለምን መልአክ ልከ ወህኒውን መሰረት አላናወጥክልኝም ብሎ አካኪ ዘራፍ አላለም። ስለ ወንጌል በሰንሰለት ውስጥ ገብቷል። በዚያም ምክንያት፣ በጳውሎስ መታሰር ምክንያት የምስራቹ ወንጌል ምን ይሆናል? ይሰበካል። ክብር ለእግዚአብሔር ይሁን። ስለዚህም እስራቴ ስለ ክርስቶስ እንዲሆን በንጉሥ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል። ጳውሎስ የት ነው የታሰረው? ሮም ነው። ሮም እስር ቤት ውስጥ በሚገባበት ጊዜ የቤተ መንግስት ጠባቂዎች፣ የቤተ መንግስት የፖለቲካ መሪዎች ከጳውሎስ ጋር ግንኙነት ያደርጋሉ። በዚያን ጊዜ ጳውሎስ በምን ምክንያት እንደታሰረ ይነገራል። በሚነገርበት ጊዜ በወንጌል ምክንያት በመጽናቱ ምክንያት ብዙ የቄሳር መንግስት ባለስልጣናቶች ሁሉ ጌታን እንደ ግል አዳኝና ጌታ አድርጎ ተቀብለዋል። ሃሌሉያ። ሶስት አራት የሚሽነሪ ጉዞ ሲያደርግ ጳውሎስ ጌታን ተቀብለዋል ሰዎች። እስር ቤትም እያለ፣ ክብር ለእግዚአብሔር ይሁን፣ እስር ቤትም እያለ ብዙ ሰዎች በጌታ በኢየሱስ ክርስቶስ አምነው ድነዋል። አይገርምም? ጳውሎስ ለካ እስር ቤት የገባው ያላመኑ ቤተ መንግስት ውስጥ ያሉ ሰዎች፣ ማንም የማይደርስላቸው ሰዎች ጌታን እንደ ግል አዳኝና ጌታ አድርገው እንዲቀበሉ ነው። በተለያዩ የዓለም ክፍሎች ሰው ቤት የምትሰሩ፣ በሰው ድርጅት ውስጥ የምትሰሩ፣ በአረብ ሀገር የምትሰሩ፣ በአሜሪካን ሀገር የምትሰሩ፣ በእንግሊዝ ሀገር የምትሰሩ፣ በተለያዩ የዓለም ክፍሎች ውስጥ የምትሰሩ ሰዎች እኮ ለምንድን ነው ወደዚህ ምድር ያመጣኸኝ ብላችሁ ብትጠይቁ እግዚአብሔር አምላክ፣ ሃሌሉያ፣ በእናንተ አማካይነት እናንተ ሰራተኛ ሆናችሁ እኮ ወንጌል እንድትሰብኩ ነው። ጳውሎስ እስር ቤት ከሰበከ እናንተማ ሰራተኛ ሆናችሁ ወንጌል እንድትሰብኩ ነው ማለት ነው። እያንዳንዱን ሰው እግዚአብሔር ልጆቹን የሚያንቀሳቅሰው በዓላማ ነው። አንዳንዶቻችሁ ውጭ ሀገር ለመሄድ አልፈለጋችሁም ነበር። አስባችሁም ተስፋም አድርጋችሁ አታውቁም ነበር። እግዚአብሔር አምላክ ውጭ ሀገር ትሄጃለሽ ብሎ ተናግሯችሁ የወጣችሁ ሰዎች አላችሁ። ተአምራዊ በሆነ መንገድ ደግሞ ፓስፖርታችሁና ቪዛችሁ ተመቶ የወጣችሁ ሰዎች አላችሁ። እግዚአብሔር አንቺንና አንተን የወሰደ ለራሱ ዓላማ ነው ማለት ነው። ጳውሎስ እስር ቤት ውስጥ ሆኖ ቤተ መንግስት ይሰብክ ነበረ። እስር ቤት ውስጥ ሆኖ ያመኑትን ሰዎችን ያሳድጋቸው ነበረ። ሃሌሉያ! መቆዘሚያ ቦታ ነው እስር ቤት። የስጋት ቦታ ነው። የረሃብ ቦታ ነው። የጥም ቦታ ነው። የማጉረምረሚያ ቦታ ነው። በዚያ ስፍራ ሆኖ ጳውሎስ ምን ያደርግ ነበረ? ወንጌልን ይሰብክ ነበረ። በጌታ ካሉት ወንድሞቼ የሚበዙት ስለ እስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይልቅ ይደፍራሉ ይላል። በእስራቴ፣ እስራቴ ከጌታ ዘንድ እንደሆነ ያመኑ ክርስቲያን ወንድሞች በእኔ መታሰር ምክንያት እጄ ከዚህ በኋላ አይገባበትም ከማለት ይልቅ ደፍረው ሃሌሉያ። እረኛውን ምታ፣ መንጋው ምን ይሆናል? ይበተናል ነው የሚባለው በተለምዶ። ጳውሎስ ሲታሰር እኮ መንጋው መበተን ነበረበት። ግን ጳውሎስ የታሰረበትን ምክንያት ስለሚያውቁ፣ ጳውሎስ ሲታሰር ጳውሎስ የታሰረበት ምክንያት ትክክለኛ ስለሆነ እነዚህ ሰዎች ከፊት ይልቅ፣ ሃሌሉያ፣ ከፊት ይልቅ የምስራቹን ወንጌል ይሰብኩ ነበረ። ሃሌሉያ። ምናልባት እኛ አሁን መጋቢያችን አንድ ነገር ቢሆን፣ ወንጌላዊ አንድ ነገር ቢሆን፣ አስተማሪያችን የሆነ ነገር ቢሆን በቃ ጓዛችንን ጠቅልለን ወደ ጓዳችን ነው የሚገባው። ጳውሎስ በታሰረ ጊዜ ግን የፊልጵስዩስ አማኞች በሱ ጽናት ሳያፍሩበት ጸንተው ኢየሱስ ክርስቶስን ይሰብኩት ነበረ። ዛሬ አንድ ነገር ልንገራችሁ እህቶቼና ወንድሞቼ፣ እኔ አሁን የምናገረውን ድምፅ አጥርታችሁ እየሰማችሁ እያላችሁት፣ ታግሳችሁ እየሰማችሁኝ ያላችሁ፣ አንድ ነገር ልንገራችሁ። እኔ ስለ ወንጌል እባካችሁን አትፈሩ። ወንጌል የሚታፈርበት አይደለም። አንድ ነገር ልንገራችሁ፣ በሐዋርያት ላይ የደረሰ ምንም ነገር አልደረሰባችሁም። የታሰረ ሰው አለ? ብትታሰሩ ኖሮ ዛሬ social media ላይ እኮ ወጥታችሁ የምስራቹን ወንጌል ባልሰማችሁ ነበረ። አልታሰራችሁም። ግማሾቻችሁ ትዳር ይዛችሁ፣ ግማሾቻችሁ ልጅ ወልዳችሁ፣ ግማሾቻችሁ በ church ቦታ ተሰጥቷችሁ፣ ግማሾቻችሁ ጥሩ ደሞዝ እየተከፈላችሁ፣ ግማሾቻችሁ ጥሩ ስራ እየሰራችሁ ቤተሰብ እየረዳችሁ በትርፍ ሰዓታችሁ ነው ወንጌል አገልግሉ የተባላችሁት። ጳውሎስ የሚከፈለው ነገር ሳይኖር እስር ቤት እየማቀቀ፣ ለጳውሎስ እኮ የቀደመው እምነቱ የሚያስከብረው ነው። የቀደመው እምነቱ እኮ ክብር የሚያገኝበት ነው። የቀደመው ሃይማኖቱ እኮ በጣም ትልቅ ደሞዝ የሚከፈልበት፣ በሰው ሁሉ ፊት ትልቅ ሞገስ፣ ትልቅ ክብር የሚያገኝበት ነው። ኢየሱስን ሲቀበል ደግሞ የተሻለ ነገር ነበር ሊሆንለት የሚገባው፣ የባሰ ነው የሆነው። በጣም የሚገርማችሁ ሐዋርያት ሥራ ምዕራፍ 9 ላይ ሄዳችሁ ስትመለከቱ ጳውሎስ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ በሚቀበልበት ጊዜ ከተሰጠው የተስፋ ቃል አንዱ የተስፋ ቃል ምንድን ነው ካላችሁኝ፣ ምን ነበረ? ስለ ስሜ ብዙ መከራ ይቀበላል። አሁን እህቶቼና ወንድሞቼ ይህንን መልእክት የምትሰሙኝ፣ አሁን እኔ በጸሎት መንፈስ ሁኜ እናንተ እህቶቼና ወንድሞቼ ስለ ስሜ ብዙ መከራ ትቀበላላችሁ ብዬ አሁን prophecy ብናገር፣ ትንቢታዊ መልእክት ብናገር፣ በጌታ በኢየሱስ ስም እግዚአብሔር ይገስጽ ብላችሁ ነው ዞር የምትሉት። ጳውሎስ ግን ስለ ስሜ ብዙ መከራ ይቀበላል ሲባል በደስታ ነው የተቀበለው፣ ሳያፍር። ሲሰራ ሚሽነሪ ጉዞ ላይ ይሰራል። ከአንድ ከተማ በስደት ይወጣል፣ ወደ አንድ ከተማ በስደት ይገባል። ህይወቱ በሙሉ ከእስር ቤት ውጭም ስደት በስደት የተሞላ፣ እስር ቤት ውስጥም በስደት የተሞላ፣ እስር ቤትም ከእስር ቤትም ውጪ ወንጌል የሚያገለግል፣ ሳይታሰር ወጥቶ የሚሰብክ፣ ሲታሰር ግን የተወለዱትንና ያመኑትን ሰዎችን የሚያሳድግ። ምንም ምክንያት የለንም። I want to challenge you. Challenge ላረጋችሁ እፈልጋለሁ። ምንም ምክንያት የላችሁም። ምንም ምክንያት የላችሁም። ጌታ ወዷችኋል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል ይላል መጽሐፍ ቅዱስ። ማንም የማይሰራው ስራ፣ ለማንም የማይሰጥ ስራ። እግዚአብሔር እኮ ዓለማዊን ሰው ጠርቶ ማሰራት ይችላል፣ አይፈልግም። ስራው የተቀደሰ ነው። ስሙኝ፣ ስራው የተቀደሰ ስለሆነ በተቀደሰ ሰው፣ እርሱ በመረጠው ሰው፣ እሱ ኪዳን በገባለት ሰው ብቻ ነው የሚሰራው እግዚአብሔር። ለዚህ እኮ ነው እናንተን ስለመረጣችሁ እናንተ ኮራችሁበት። እናንተን የመረጠው እኮ በእናንተ የሚሰራውን ስራ በማንም መስራት አይችልም። እግር ከማጠብ ጀምሮ፣ ቤቱን ከማጽዳት ጀምሮ፣ ወንጌል ኢየሱስ ያድናል ብሎ ከመመስከር ጀምሮ፣ ያመኑትን ከማጽናት ጀምሮ፣ በችሎታችን፣ በገንዘባችን፣ በጊዜያችን፣ ባለን ኃይል ሁሉ ልንኖር ካስፈለገ ልንኖርለት የሚገባን ይሄ እጃችን ላይ ላለው ወንጌል ነው። ለዚህ ወንጌል ነው መኖር ያለብን። ይሄ ወንጌል እኮ ድንቅ ወንጌል ነው። ብዙዎች ያላገኙት ወንጌል ነው። ብዙዎች ያልሆነላቸው ወንጌል ነው።
ለእኔና ለእናንተ ግን ዓይናችን ተከፍቷል። ስለዚህ ጳውሎስ በእስሩ አላፈረም። እኛ ግን ቤት ውስጥ በሞቀ ሕይወት ውስጥ እየኖርን እያለን አፈርን፣ አፈርንበት በጌታ። ጌታ ኢየሱስ ይቅር ይበለን። በጣም የሚገርም ነገር ልንገራችሁ። የተለያዩ ሰባኪዎች ነበሩ። ደግሞ ስደት እንዳይቀበሉ አድርገው እያመቻመቹ የሚሰብኩ አሉ። እውነቷንና እንቅጯን የሚናገሩ አሉ። ዛሬም ብዙ ሰዎች ለራሳቸው እንደሚስማማ፣ ለሰው እንደሚስማማ አድርገው ይሰብካሉ። በዚያ ዘመንም ነበሩ። አንዳንዶቹ መከራ ላይ ላለመቀበል ሲሉ ለአይሁዳውያን ሄደው እንደፈለጉ ይሰብኩ ነበር። ለአሕዛብ እንደፈለጉ ይሰብኩ ነበር። ጳውሎስ፣ አንድ ነገር ልንገራችሁ በዚህ አጋጣሚ፣ ጳውሎስ ስደት ይደርስበት የነበረው ጣዖት ከሚያመልኩና ሕግ አክራሪ ከሆኑ ሰዎች ሳይሆን፣ አክራሪ ከሆኑ ሰዎች ብቻ ሳይሆን ካመኑ አይሁዳውያን፣ ከገዛ ወገኖቹ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ተቀብለው ካመኑ ሰዎች መከራ ይደርስበት ነበር። ከውሸተኛ ወንድሞች ብሎ የሚለው አይሁድ ወንድሞቹን አይደለም፣ ያመኑ። አንድ ነገር ልንገራችሁ፣ የሚያምን ከማያምን እንደሚለይ ሁሉ በፍጹም ልቡ ጌታን የሚከተል ከማይከተል ይለያል። ጽድቅን የሚወድ ለጽድቅ የሚኖርና ጽድቅን ከማይወድ፣ ለጽድቅ ከማይኖር አገልጋይ ይለያያል። አገልጋይ ይለያያል። በጽድቅ የሚኖር ሰው በጽድቅ ከማይኖረው አገልጋይ መከራ ይቀበላል። ቤተ ክርስቲያን ውስጥ እርስ በርስ መባላት፣ ቤተ ክርስቲያን ውስጥ እንደ ፖለቲካ ፓርቲ መናቆር ለምን መጣ? ለምን ቤተ ክርስቲያን ውስጥ የሰይጣን መጫወቻ እስክንሆን ድረስ፣ መሳለቂያ እስክንሆን ድረስ ደረስን? ዛሬ በዓለም አደባባይ ፊት የትኛውም ሃይማኖት የሚከበረውን ያህል ይህ እውነት ያለበት ብርሃን መቼ በእኛ እጅ ተከበረ? በጳውሎስ ዘመን ጳውሎስን ሲያሳድዱ የነበሩ ሕግ አክራሪ አይሁዳውያን ብቻ ሳይሆኑ ሕግ አክራሪ የነበሩ አይሁዳውያን ኢየሱስ ክርስቶስን ከተቀበሉ በኋላ ያሳድዱት ነበር። ወደ አሕዛቦች በሚሄድበት ጊዜ ደግሞ ጣዖታትን የሚያመልኩት ጳውሎስን ያሳድዱ ነበር። እዚህ ጋር እግዚአብሔርን የሚያመልኩ፣ እዛ ጋር ጣዖትን የሚያመልኩ ሰዎች ያሳድዱት ነበር። ግን በዚህ ሁሉ በቃ እግዚአብሔር ካላገዝከኝ መቼስ ምን አደርጋለሁ ብሎ ጥሎ አልሄደም። ወንጌልን ሲሰብክ ነበር። ዛሬም ወንጌልን የሸቃቀጡ የደበላለቁ ሰዎች አሉ። አንድ ወንድሜ ሲናገር ነበር። አሁን ራሱ ኦንላይን ላይ እያየሁት ነው። ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራ ባርኮ 5000 ሰው መግቧል። ዛሬ ግን 5000ን ሰው የሚሰበስበው ለምንድን ነው ቢባል እያንዳንዱን ሊበላበት ነው እንጂ ድንቅ ታምራት ሊያደርግበት አይደለም። ወንጌል ክብር ማግኛ፣ ዝና ማግኛ፣ ኑሮ መደጎሚያ፣ ጡረታ መውጫ ሆነ እኮ፣ ሀብት ማፍሪያ ሆነ እኮ። ጌታ ኢየሱስ ክርስቶስ ይቅር በለን። ባላችሁበት ለዚህ ወንጌል እንድትኖሩ በጌታ ፍቅር ላበረታታችሁ እወዳለሁ። እምነት አለኝ ነው የምትሉት፣ በስራችሁ ይገለጥ። እምነት አለኝ ተብሎ አይወራም። ተስፋ አለኝ ተብሎ አይወራም። ፍቅር አለኝ ተብሎ አይወራም። እምነታችን በስራ፣ ተስፋችን በጽናት፣ ፍቅራችን ደግሞ ለሌሎች ሰዎች በመትጋት፣ ያላመኑትን በማምጣት፣ ያላመኑት ወደ ጌታ እንዲመጡ በመርዳት፣ ሳንጸየፋቸው። ብሔራቸው የተለያየ ሊሆን ይችላል። የኑሮ ደረጃቸው የተለያየ ሊሆን ይችላል። የትምህርት ደረጃቸው የተለያየ ሊሆን፣ መልካቸው የማያቀርብ ሊሆን ይችላል። የእግዚአብሔር መልክና የእግዚአብሔር ምሳሌ አለባቸው። የእግዚአብሔር እስትንፋስ አለባቸው። የእነርሱ ዋጋ ታላቅ ነው። ክርስቶስ ነው። ክርስቶስ ነው ለእናንተም የሞተላቸው። ለእናንተ እንደሞተላችሁ ለእነሱ ሞቶላቸዋል። አንዳንዶቻችን መባ ከሰጠን፣ አስራት ከሰጠን፣ ምጽዋት ከሰጠን፣ 2 ቀን በሳምንት ከጾምን፣ በሳምንት አንድ ቀን ቤተክርስቲያን ከገባን፣ በቃ በሰው ስብከት በሰው ጸሎት ነው የምንኖረው። ወንጌል ሃይማኖት አይደለም። ወንጌል እምነት ነው። ወንጌል እምነት ነው፣ በስራ የሚገለጥ ነው። ወንጌል የሚሰፋ ነው። ወንጌል የመንፈስን አንድነት እንድንጠብቅ የሚያደርግ ነው። በጣም የሚገርም ነገር ልንገራችሁ።
በጣም ልቤ ላይ ብዙ እውነት እየፈሰሰ ነው። እንዴት አድርጌ እንደምነግራችሁ አላውቅም። ይህ ናፍቆቴም ተስፋዬም ነውና በአንድ ነገር ስንኳን አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጽነት ሁሉ እንደ ወትሮ አሁን ደግሞ በስጋዬ ይከበራል። ብሞትም ይከበራል፣ ብኖርም ይከበራል። ጳውሎስ ብሞት የሚለው ከፊት ለፊቱ ሞት ስለተጋረጠበት እንጂ እንደኔና እንደናንተ ውሰደኝ፣ ሰብስበኝ፣ እኔ ከአባቶቼ አልበልጥም እያለ ከመከራው ብዛት የተነሳ እየቆዘመ፣ እያንጎራጎረ፣ እያጉረመረመ አይደለም። ምናልባት ሮማውያን ይሄንን ሰው በሰይፍ ሊቀጡ ስለሚችሉ፣ ሊገሉ ስለሚችሉ የሚያስበው የሚጨነቀው ብኖርም ጌታ ይከብራል፣ ብሞትም ጌታ ይከብራል። ብሞትም ምንም የሚጎልብኝ የለም፣ ጌታ ይከብርብኛል። ብኖርም ጌታ ይከብርብኛል፣ አገለግላለሁ። በእነዚህ በሁለቱ እጨነቃለሁ ይላል። ለእኔ ሕይወት ክርስቶስ ነው። እዚህም ኖርኩኝ ሄድኩም የምኖረውን ኑሮ የምኖረው ለእኔ በሞተልኝ ለሱ ሞቼለት ለሱ እንድኖርለት ነው። የኔ ሕይወት ክርስቶስ ነው። ለእኔ ሕይወት ክርስቶስ ነው። ሞትም ቢሆን ከዚህ መከራ ማረፊያ የሆነ ጥቅም ነው። አሁን እግዚአብሔር ይሰብስባችሁ ብዬ ብናገር በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የሚል ቃል በ comment ላይ እንደሚደረደር እርግጠኛ ነኝ። ለምን? መኖር ነው የምትፈልጉት ለራሳችሁ። ደግሞ መኖር የምትፈልጉት ለራሳችሁ ነው። ጳውሎስ ግን እዚህ ጋር ምንድነው? ሞት ጥቅሜ ነው የሚለው። መሞት አሁን ጳውሎስ ጌታ ይሰብስብ ቢባል አሜን ነው የሚለው። ለምን? ሞት ለሱ ጥቅም ነው። ምድር ላይ መከራ ብቻ ነው። ምድር ላይ ስቃይ ብቻ ነው። ሌላ ምንም የሚተርፈው ነገር የለም። ስለዚህ ለእኔ ሕይወት ክርስቶስ ነው፣ ሞትም ቢሆን ጥቅሜ ነው የሚለው። እናስ ነገር ግን በስጋ ብኖር ለእኔ የስራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ከሁሉ ይልቅ እጅግ የሚሻል ነውና። ትዳር ያልያዛችሁ ሰዎች ጌታ ወይ እመጣለሁ ቢል ወይ ወስዳችኋለሁ ቢል ጌታ ሆይ ቆይልኝ፣ ምን ነካ ወግ ማዕረግ ሳላይ ነው የምትሉት። አንዳንዱን እግዚአብሔር ከሚመጣው መቅሰፍትና ቁጣ ሊያድነው ሲሰበስበው ምን እንላለን? እረ ጌታ ሆይ እባክህን አትውሰደኝ እንላለን። ልክ ወደ እግዚአብሔር መሄድን ወደ ገሃነመ እሳት እንደመሄድ ያህል ነው የምናለቅሰው ሰዎች አጠገባችን በሚለዩበት ሰዓት። ጳውሎስ ግን እንደሱ አይደለም የሚለው፣ ለእኔ እጅግ የሚሻል ነው፣ እጅግ የሚሻል ነው። ለምንድን ነው የሚያኖረን? ተመልከቱ እስኪ ጌታን እንደ ግል አዳኝና ጌታ አድርገን ከተቀበልንበት ጊዜ በኋላም እንኳን ከምንደሰትበትና ከምናዝንበት ጊዜ የቱ ይበልጣል? በጌታ ደስተኞች ነን፣ ግን የምናዝንበት ይበልጣል። ከምንስቅበትና ከምናለቅስበት እሳ የምናለቅስበት ይበልጣል። በጌታ ብንደሰትም ከምናገኝበትና ከምናጣበት እሳ ከምናገኝበት ይልቅ የምናጣበት ይበልጣል። ምድር መከራ ነው፣ full of መከራ ነው። ይፈራረቃል እንደ ዶፍ ዝናብ። መሄድ ይሻላል። ለምንድን ነው ታዲያ ጌታ ሰው እንኳን ለሰው እያዘነ፣ ሰው እንኳን ለእናንተ እያዘነ፣ እናንተ እንኳን ለሰው እያዘናችሁ ለምንድን ነው ጌታ እዚህ ምድር ላይ ያኖራችሁ? ለምን በዳንበት በዚያች ቅጽበት አልተወሰድንም? አንድ ምክንያት ልንገራችሁ፣ ስራ አለ። ምድር ላይ ጌታን እንደ ግል አዳኝና ጌታ አድርገን ከተቀበልን ቀን ጀምሮ ምድር ላይ ስራ አለን። ምን እየሰራችሁ ነው? ገንዘባችሁን ምን እያደረጋችሁ ነው? ጊዜያችሁን ምን እያደረጋችሁ ነው? Talent ኣችሁን፣ የተፈጥሮ ችሎታችሁን ምን እያደረጋችሁ ነው? በውስጣችሁ ያለውን ጸጋ ምን እያደረጋችሁ ነው? አንዳንዱ ጸጋውን እየቸረቸረበት ነው። በአንተ ውስጥ በአንቺ ውስጥ ያለው ጸጋ የክርስቶስ ኢየሱስ የሞት የትንሣኤ ውጤት ለሞተላቸውና ለተነሳላቸው እንጂ ለገንዘብ አይደለም። ይሄንን እናገራለሁ፣ መናገር አለብኝ። ስለዚህ ወገኖቼ ሞት ለኛ ሕይወት ነው። አንድ ሰው ከዚህ ምድር ላይ ወደ ጌታ ሲሄድ already መወለድ ነው፣ ወደ ሰማይ መወለድ ነው። ወደ ሰማይ መወለድ ነው። ከምድር ወደ ሰማይ መወለድ ነው። እስከዚያ ግን ድረስ ለጌታ ለኢየሱስ ክርስቶስ እንደሚገባ ለመኖር ልናዘጋጅ ይገባል። ጳውሎስ እንግዲህ ይህን ነው የሚናገረው። ሊለቀስለት የሚገባው፣ ሊማለድለት የሚገባው፣ በአንድ እግር ሊቆምለትና ሊማለድለት የሚገባው ሰው እሱ ራሱ ይለምናችኋል። እሱ ራሱ ያበረታታችኋል። እሱ ራሱ ያጽናናችኋል። እስረኛ ሰውን ሲያጽናና አይታችሁ ሰምታችሁ ታውቃላችሁ? እስረኛ ቢያጽናና እንኳን እንዲያው በቃ የራሱን የሚያፍርበትን ነገር ላለመናገር ነው። ጳውሎስ ግን ከውስጡ ነው የሚናገረው። ስለዚህ ነገር ግን በስጋዬ መኖሬ ለእናንተ እጅግ የሚያስፈልግ ነው። የምንኖርበትን ሶስት ዓላማ ነግሬያችኋለሁ። በደንብ አሁን ደጋግሜ ደጋግሜ እናገራለሁ። አንደኛ ያላመኑትን እናድናቸው ዘንድ ነው። ከቤተሰብ ጀምሮ እስከ ጎረቤት ድረስ ሙሉ ጊዜ መስጠት የግድ አስፈላጊያችን አይደለም። አንድን ሰው ወደ ጌታ ልናመጣ ልንጸልይለት ይገባል። የህይወት ምስክርነት ልንሰጠው ይገባል። ልንኖርለት ይገባል። በቃላችን ልንናገረው ይገባል። ይህንን ሁሉ ህይወት በእኛ ውስጥ ሲያይ ነው አንድ ያላመነ ሰው ወደ ጌታ ወደ ኢየሱስ ክርስቶስ የሚመጣው። ያመነውን የዳነውን ሰው ደግሞ ቀጥለን ማሳደግ አለብን። ለአቅመ አዳም ለአቅመ ሔዋንን እስኪደርስ ድረስ ለልጆቻችን እንጨነቃለን። እኔ አሁን መሄድ ለእኔ ደስታ ልጆቼ ስላለው ቤተሰቤ ስላለው፣ ለምን ለአቅመ አዳም ለአቅመ ሔዋን አልደረሱማ። ልክ ቤተክርስቲያን ውስጥም ስንኖር ልጆቻችንን ክርስቶስን እንዲመስሉ በክፉ ቀን ጸንተው መቃወም ወደሚችሉበት ደረጃ እንዲደርሱ ልናጸና፣ ክርስቶስን እንዲመስሉ ልናሳድግ ይገባል። ቤተክርስቲያን ውስጥ ያለ ሰው ግማሽ ብስል ግማሽ ጥሬ ነው። አልበሰለም፣ አልተለወጠም፣ አላደገም። ስለዚህ ያላመኑትን ማሳመን፣ ያመኑትን ማጽናት፣ የጸኑትን ደግሞ ለእግዚአብሔር ስራ ማዘጋጀት። ዛሬ ይዤላችሁ የመጣሁት መልእክት ሁለት መልእክት ነው። አንደኛ ክርስቶስን የማትመስሉ ክርስቶስን እንድትመስሉ ነው። ክርስቶስን የመሰላችሁ ሰዎች እጃችሁንና እግራችሁን አጣጥፋችሁ አስራትና መባ እየሰጣችሁ በቤተ ክርስቲያን ወንበር ላይ አልታጣውም ከደጃፍ ከቤተ መቅደስ እያላችሁ እንድትዘምሩ ሳይሆን የእግዚአብሔርን ሕዝብ ለእግዚአብሔር ስራ እንድታዘጋጁ ነው። ይሄ ትልቅ ኃላፊነት ነው። በትዕግስት ይህንን ቃል ስለሰማችሁ ጌታ ኢየሱስ ይባርካችሁ። በጣም ደስ ብሎኛል። እረፍት ተሰምቶኛል። ይህንን ለእናንተ በመናገሬ ካለን ጊዜ አንጻር ሰፊውን አልተናገርኩም። ብናገር እያንዳንዱ ሐሳብ ብዙ ነገር ነው የሚወጣው። ግን አንድ ነገር ላበረታታችሁ እወዳለሁ። ከኔ ጋራ የፊልጵስዩስን መጽሐፍ ስታጠኑ ደጋግማችሁ ታንብቡ። በጣም የማይሰለች፣ እኔ በጌታ ፊት ነው የምነግራችሁ። ተንበርክኬ ነው የማነበው። አንዳንድ ጊዜ ተንበርክኬ አሰላስላለሁ። የፊልጵስዩስ መጽሐፍ ከሕይወቴ ጋር የተዛመደ ነው። ዛሬ እግዚአብሔር አምላክ እናንተንም በዚህ ጸጋ እንዲባርካችሁ ጸሎቴ ነው። ጸልይላችኋለሁ። ቀሪውን ሰዓት ከዚህ በተጨማሪ አንዳንድ ማስታወቂያ እናገራለሁ። ሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከ1 ሰዓት እስከ 2 ሰዓት ድረስ የቃልና የጸሎት ጊዜ ነው። ይሄ የቃል ጊዜ አዳዲስ የሆኑ ሰዎች ወደ እግዚአብሔር መንግስት የሚመጡበት፣ የደከሙ የሚበረቱበት፣ የበረቱት ለተሻለ ስራ የሚዘጋጁበት የቃል የጸሎት ጊዜ ነው። ስለዚህ ሰዓታችሁን አመቻችታችሁ በኢትዮጵያ ሰዓት አቆጣጠር ዘወትር ሰኞ በየሳምንቱ ከ1 ሰዓት እስከ 2 ሰዓት ድረስ በዚህ ፕሮግራም እንድትሳተፉ በጌታ ፍቅር አበረታታችኋለሁ። ልክ እንደ ዛሬው ቀን ማክሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከ1 ሰዓት እስከ 2 ሰዓት ድረስ የፊልጵስዩስን መጽሐፍ ተከታታይ ትምህርት እንማራለን። ስለዚህ ሌሎችንም ሰዎችን በመጋበዝ ክፍል 1 ያልሰማችሁ 2 ያልሰማችሁ በመስማት ራሳችሁን እንድታዘጋጁ። ከዚህ በተጨማሪ ሐሙስ ልክ እንደ ሰኞ የቃል የጸሎት ጊዜ delivered ሰዎች የሚሆኑበት፣ ከተለያየ እስራትና ቀንበር ነፃ የሚወጡበት ጸሎት የምናደርግበት ጊዜ ነውና ልክ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት እንድትሳተፉ። ሌላው የመጨረሻው ፕሮግራማችን የእግዚአብሔርን ቃል ከማጥናት አንጻር እውቀታችን እንዲያድግ የጥያቄና መልስ ጊዜ ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ አለ። 25 25 ጥያቄዎች ይቀርባሉ። በዚያ እንወያያለን። በጣም እግዚአብሔር ለልባችን የሚናገርበት ብዙ ሰዎች በዚህ ምክንያት እንኳን እየደወሉልኝ ነው። ስለዚህ ፕሮግራማችሁን በማመቻቸት በጣም የምትወዷቸውን ወንድሞችንና እህቶችን በመጋበዝ በዚህ ፕሮግራም ልትሳተፉ ላበረታታችሁ እወዳለሁ። ይህንን ፕሮግራም ተካፍላችሁ ይጠቅመኛል፣ በጣም ተጠቅሜያለሁ የምትሉ ሰዎች ደግሞ share አድርጉ። ምክንያቱም ቪዲዮ በ live ከተላለፈ በኋላ እስከ ሳምንት ብዙ ሰዎች በቤታቸው ይህንን ፕሮግራም ይከታተላሉ ማለት ነው።
ሌላው 5000 ስለሞላ request ለምትልኩልኝ ለመቀበል አልችልም። ነገር ግን follow ማድረግ ትችላላችሁ። At the same time አንድ page አለኝ፣ አጋፔ Social Media Gospel Ministry የሚል page አለኝ። ያንን page link ኡን መጨረሻ ላይ ያስቀምጥላችኋለሁ። Like ወይም follow ማድረግ ትችላላችሁ። ከዚህ በተጨማሪ ደግሞ በ YouTube ላይ መርከቡ አየለ ብላችሁ በዚህ account ስሜ search ብታደርጉ በተለያዩ ርዕሶች የተዘጋጁ ጥሩ ጥሩ የሆኑ ለመንፈሳዊ ሕይወታችን የሚጠቅሙ ትምህርቶች አሉ። ስለዚህ ያንን ትምህርት እንድትማሩ በቤታችሁ ለሌሎች ሰዎችም share እንድታደርጉ፣ እንድትጸልዩልኝ፣ ከጎኔ እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። ከመጀመሪያ ጀምሮ እስካሁኗ መጨረሻ ደቂቃ ድረስ share በማድረግ፣ በመታገስ፣ በመጠበቅ፣ ሌሎችን invite በማድረግ ከኔ ጋር የተባበራችሁ ሁላችሁንም ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም ነው ደስ ያለኝ። እንደዚህ አይነት ትምህርት ይዞ በ social media ላይ መቅረብ በጣም አስቸጋሪ እንደሆነ አውቃለሁ። ግን ሁለትና ሶስት ሰው በትዕግስት ይህንን የእግዚአብሔርን ቃል ከልብ ከሰማና ከታዘዘ፣ ከኖረ፣ ለሌሎች share ካደረገ ብዙ ከሚከተሉ ሰዎች ይልቅ እድለኛ እንደሆንኩኝ ራሴን እቆጥራለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ጸልዩልኝ። ከጎኔ በማንኛውም ነገር እንድትቆሙ ላበረታታችሁ እወዳለሁ። በጣም ደስ ብሎኛል። ሁላችንም እንጸልያለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ትምህርቴ እንደ ዝናብ ነገሬም እንደ ጠል ትንጠባጠባለች ተብሎ እንደተጻፈ ዛሬ በዚህ ምሽት በምድር ላይ በአራቱም ማዕዘናት ያሉትን ሴት ወንድ ባሪያዎችን በጥቅሻ በቁልምጫ ጠርተሃቸው ባንተ ኪነ ጥበብ በያሉበት ስፍራ ጆሮቻቸውን ከፍተው ለሚሰሙ ጸጋን የሚሰጠውን የሕይወት ቃል የሆነውን ወደ ሆዳችን ጉርጆ ወደ ውስጣችን ጠልቆ የሚገባው ነፍስ፣ ጅማት፣ ቅልጥም፣ መንፈስን እስከሚለያይ ድረስ የሚወጋውን አላስፈላጊ የሆነውን ነገር ከሕይወታችን የሚያስወግደውን ከአንተ አፍ የሚወጣውን በምድር ላይ ከተፈተነው ብር ይልቅ ሰባት ጊዜ የተፈተነውን ንጹሕ የሆነውን ቃልህን በዚህ ሰዓት ጌታ ሆይ ለእኔ አንደበቴን ከፍቼ እንድናገር እህቶቼና ወንድሞቼም ባሉበት ስፍራ ይህንን ቪዲዮ እየተመለከቱ ጆሮቻቸውን ከፍተው እየተነኩ yes እውነት ነው እያሉ comment እያደረጉ እንዲሰሙ ጸጋን የሰጠህን ሃሌሉያ እናመሰግንሃለን። ማንም እኔ ካላቀረብኩት በቀር ወደ እኔ ሊቀርብ የሚደፍር የለም ተብሎ እንደተጻፈ እግዚአብሔር አንተ አቅርበህናልና፣ ፊትህን አብርተህልናልና፣ በመንፈስህ ዳሰህናልና፣ ከሕይወታችን ላይ ቀንበር እስራት በጥሳልና፣ ልባችንን ተቆጥተኸዋል፣ ገስጸኸዋልና፣ አባብለህናልና፣ መክረህናልና፣ ከእኛ ላይ የምትነቅፍብንን ነገር በቃል መስተዋት አንስተህልናልና እናመሰግናለን። በሰማነው ቃል ዓለምን ድል በመንሳት፣ ሰይጣንን ድል በመንሳት፣ ስጋችንን ድል በመንሳት፣ ላንተና ላንተ ብቻ ያላመኑትን ወደ መንግስት በማምጣት፣ የመጡትን በማጽናት፣ የጸኑትን ደግሞ ለእግዚአብሔር ስራ በውስጣችን ባስቀመጥከው ጸጋ ልክ እያዘጋጀን እግዚአብሔር እምነታችንን በስራ፣ ተስፋችንን በጽናት፣ ፍቅራችንን ለሌሎች ሰዎች በመድከም መግለጥ እንድንችል እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ፕሮግራም በመታደም ያገለገሉ የተገለገሉትን ሁሉ እንደ ቃል ኪዳን እንደተገባለት ባሪያ ሴት ወንድ ባሪያዎችን ባሉበት ስፍራ እጆቼን አንስቼ እባርካቸዋለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ጥበቃ፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና፣ የእግዚአብሔር ባርኮት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩ፣ ተባረኩ፣ ተባረኩ።